ቅድሚያ ለሰውነት። ቀድሞ በዘፍጥረት በደንብ አስቦበት ሰው እንፍጠር አለ ጌታችን በገነት። ልብ በል ወዳጄ፣ በመልካችን ሰውን እንፍጠር እንደ ምሳሌያችን። ገዢ ሊያደርግህ ንጉሥ ሊያደርግህ ሲያስብ ፈጣሪ እንዲህ አበጃጀ። ከፍጡራን በላይ ሰው አድርጎ ፈጠረ። ሐቁና እውነቱ ይሄ ሆኖ ሳለ ዘርና ሰውነት እየቀላቀለ ከሰውነት በላይ በዘር እያማለ ፈጣሪው ሰው ሲፈጥር ፍጡር ዘር ፈጠረ። በዚህ መለማመድ ሰው መሆን ተረሳ፣ ከሰውነት በላይ ዘር ያለ ተነሳ። ለመኖሩ ይሁን አሊያም ለመሞት ከሰውነት በላይ ዘር ነው የሚያቆይ። በአንድ የሚያጋምዱን እምነትና ሀገር ሁለቱም ቦታ አጡ፣ ቅድሚያ ሰጠን ለዘር። የኔ ወገን ሞተ፣ የኔ ዘር ተራበ፣ የኔ ቦታ አጣ፣ የኔ ዘር አበበ፣ የኔ ተበደለ፣ ያኛውን በደለ፣ ይሄኛው ታድሏል፣ የኔ ያልታደለ። የኔና የኔ ዘር በሚል ብሂል ታጥረን ሀሳቡ ተናጥል ግን በጋራ ሆነን ሀገር ካላጠፋን ብለን እንዘፍናለን። ወደ ሰውነት ወደ ዘፍጥረት መመለስ ካቃተ ወደ ቀድሞ ቤትህ እንጃልህ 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 እንጃለን። እንደምን አመሻችሁ? ለካ ቀን ነው። ደህና ዋላችሁ? እንዴት ናችሁ? ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ይህ እንዝርት የተሰኘው ዕለታዊ ፕሮግራማችን የቅዳሜ መዝናኛ ፕሮግራማችን ላይ እንገኛለን። ዛሬ ደግሞ የተለያዩ ወጣ ያሉ የዓለም ድንቃ ድንቅ ሁኔታዎችን ለእናንተ ልናጋራችሁ እኛ እንዝርቶች እንደዚህ ፏፈሽ ብለን ወደ እናንተ መተናል። ወይ ደስ ጀምር እስከ ጥንዬ ልትጀምር ነው ወይ?
እጂ እንግዲህ ዛሬ በቅዳሜ መዝናኛ ፕሮግራማችን እጅግ በጣም የሚያስገርሙ ዓለም ላይ እንዲህም አለ እንዴ የሚያስብሉ ክስተቶችን እኛን ያስገረሙንን ልናጋራቸው ይዘን መተናል። የመጀመሪያው እንግዲህ እኔ ጋራ ካለው የሚያስገርምና የሚያስደንቅ ነገር ስንጀምር አንድ ህንድ ሀገር ውስጥ ስለሚኖር ግለሰብ ነው የምናወራው። ይህ ግለሰብ እንግዲህ ለ38 ዓመታት ያክል የቀኝ እጁን ወደ ላይ አድርጎ ያላወረደ ግለሰብ ነው። እዚህ ምስሉ ላይ ይኸው የምትመለከቱት ይሄ ግለሰብ ነው። እንግዲህ ለ38 ዓመታት ያህል ነው ይሄን እጁን ወደ ላይ አንድ ያወጣ፣ ከዛ በኋላ ሊያወርደው አልቻለም። ለምንድን ነው ይሄንን ነገር እያደረክ ያለኸው ተብሎ በሚጠየቅበት ጊዜ ሺሻ በተባለች የቡዲስት አምላክ አለቻቸውና አንደኛ የእሷን ፎቶም ስንመለከት እሷም እጇን ወደ ላይ አድርጋ ነው ሁሌ ምስሉ ላይ ያለችውና ልክ እንደሷ በማድረግ ለእሷ ያለኝን ክብር ለመግለጽ ነው ብሏል። ከዛም በተጨማሪ ደግሞ ጦርነትን ለማጥፋትና ዓለም ላይ ሰላምን ለማምጣት ነው። ብዙ ጊዜ ጦርነት እንዲቆም ሰላም እንዲፈጠር ሲፈልጉ ሰዎች እጃቸውን ወደ ላይ አድርገው ይለምናሉና ያንንም ነገር ለማድረግ ጭምር ነው ይሄንን ነገር እያደረግኩት ያለሁት በማለት እጁን ወደ ላይ አድርጓል። ከባድ አልነበረም።
ይሻላል አይደል?
አድርገዋል፣ አርጅተዋል። እንግዲህ በእድሜያቸው ራሱ ትልቅ ናቸው ለማለት ይከብዳል። ይህንን ከባድ ነገር ችለው ነውና መጀመሪያ አካባቢ ከብዶኝ ነበረ። ከዛ በኋላ ግን ስላመንኩበት ካመንኩበት ነገር ምንም የሚበልጥ ነገር የለም ብዬ በጽናት ለ38 ዓመት ብሏል። እጃቸው ራሱ መመልከት ትችላላችሁ። በጣም ቀጭጮ ምናምን የሚገርም ነገር ነው። ብቻ
ሁለቱን እጃቸውን ስታስተያዩ እጃቸውን ሰቅለውት ያለው ቅጥን ብሏል።
በጣም
እንግዲህ ይሄ ምን ያህል ዓመት እንደተሰቀለ ነው የሚታወቀው። ግን አንድ ሰው ላመነበት ዓላማ 38 ዓመት 38 ደቂቃ ሆኖላቸዋል። እኛ ግን 38 ሰከንድ እንኳን ማቆም የምንችል አይመስለኝም። አምፖል ስንቶቻችን አምፖል ማውረድ እንችላለን? እስቲ አምፖል ለማውረድ እኮ እጃችን የሚንቀጠቀጥብን ሰዎች ነን። ግን ያሰቡት አንደኛ ለሚያምኑት አማልክታቸውና እንደገና ደግሞ የሰላም ተምሳሌት ነው። በቃ ጦርነት ይቁም ከሚል እሳቤ ተነስቶ ነውና ይሄን ያደረጉት። ስለዚህ ላመንበት ዓላማ እንኳን እጅ ሌላም ነገር እንሰቅላለን የሚሉ ነው። ዓላማቸውን ይበል ብለናል። እኔ ደግሞ ወደሚቀጥለው ርዕሰ ጉዳይ ልውሰዳችሁ። ፖል አሌክሳንደር ይባላል። እንግሊዛዊ ነው። ለ75 ዓመትና ከ76 ዓመት በላይ በሲሊንደር ውስጥ የሚኖር ይህ የምትመለከቱት ሰው እንግዲህ ለ76 ዓመት እንደተወለደ ማለት ለ76 ዓመት ያህል እዚህ ሲሊንደር ውስጥ ነው የሚቀመጠው። ከዚህ ሲሊንደር ውስጥ ከወጣ ህይወቱ ታልፋለች። በዚህ ውስጥም የገባበት ምክንያት ምንድነው? የፖሊዮ ወረርሽኝ በሀገራቸው ገብቶ ነበር። የመተንፈሻ አካላቸው ላይ ችግር በመድረሱ ምክንያት ይህንን ሲሊንደር እንደ መተንፈሻ የሚጠቀሙበት ነው እና ከዚህ ውስጥ ከወጡ ህይወታቸው ስለሚያልፍ ያላቸው ምርጫ እዚህ ውስጥ ገብተዋል፣ ህይወታቸው እስከሚያልፍ ድረስ እዚህ ውስጥ እንዲቀመጡ ተደርጓል ማለት ነው። እና እንግዲህ ብዙ ጊዜ እኛ ሰዎች ስንባል ደግሞ የተሰጠንን ነገር የምናውቀው ሰዎች ጋር ስናጣው ወይም ደግሞ ያ ነገር እንዳለን የምናውቀው ችግሩ ሲደርስብን ነው። አሁን ለምሳሌ በቅርብ ኮቪድ መጥቶ ነበር እኛ ሀገር፣ የመተንፈስ ችግር ደርሶብን ነበር። ይሄ በተለይ የተያዙ ሰዎች ያተነፋፈስ ችግር፣ ለካ እግዚአብሔርን ቀና ብዬ ማመስገን ያለብኝ መተንፈሻዬም ቀላል ነገር ይመስለኝ ነበር። ልክ ያ ነገር ስንነጠቅ ለካ ይሄ ነገር በጣም ያስፈልገኝ ነበር የምንላቸው ሁኔታዎች አሉና እንደዚህም አይነት ሰዎች እዚህ ተቀምጠን ያለንን ነገር ማክበር እንችላለን፣ እንዲህም ሆነን መኖር እንችላለን። በተሰጠን ነገር ደስተኞች ሆነን ፈጣሪን እያመሰገን የምንኖር ሰዎች መሆን አለብን የሚለው መልእክት ይጋራል ብዬ አስባለሁ።
አዎ ትጂዬ፣ በጣም ከባድ ነው። ራሳችሁን ቦታው ላይ አስቀምጦ ማሰብ ነው። ለአንድ ቀን እንኳ ቤት ስንውል የሚሰማንን ስሜት ተመልከቱትና ከዚህ ማሽነሪ ቢወጣ ህይወቱ ያልፋል። ለሱ ህይወት ምን ማለት እንደሆነች እና ለእኛ ምን ማለት እንደሆነ መመልከት ነው እና በተለያዩ የህይወት ጎዳናዎች ላይ የሰው ልጅ ሊያልፍ ይችላል። ግን የሰው ልጅን ጥንካሬ የሚያሳይ ነው፣ ብርታቱን ያሳያል እና እጅግ በጣም አስደናቂ ነው። እስቲ ደግሞ ወደ ሌላ ርዕሰ ጉዳይ ልውሰዳችሁና እንዲሁ አስደናቂ የሆነ ጉዳይ ነው። ትንሽ ለየት ያለ ነው። ለምን ያህል ጊዜ ያለ ሻወር መቆየት ትችያለሽ? እንደው እስቲ መቅዲ ልጠይቅሽ።
3 ቀን ምናልባት።
ምናልባት
በጣም ቆየ ከተባለ
እንጂ ያው በተለይ ድሬዳዋ እንደመኖሯ ምክንያት በቀን ውስጥ ሁለቴም ሶስቴም ሳትወስድ አታስቀርም ብዬ ነው የማስበው ከአየሩ ሙቀት አንጻርና 3 ቀን ተይዞልሻል።
3 ቀን።
እንግዲህ ሐሙድ ሀጂ ይባላሉ። ኢራናዊ ናቸው። ለ6 ቀን አይደለም፣ ለ3 ቀን አይደለም፣ ለ65 ዓመታት በላይ እንግዲህ በምስሉ እንደምትመለከቱት ከ65 ዓመታት በላይ ውሃ የተባለ ነገር ነክቷቸው አያውቅም ይባላል። 66ኛው ዓመታቸውን ይዘዋል። ጥርሳቸውንም ፍቀው አያውቁም። በዚህ አጋጣሚ የዓለማችን ንጹህ ያልሆነ ሰው የሚል ስያሜ ተሰጥቷቸዋል እና መኩሪያ ይሁን ማፈሪያ አልታወቀም ይሄ ጉዳይ ለጊዜው። እና ውሃን በጣም ይፈራሉ። ከታጠብኩ ታመማለሁ ብለው ያስባሉ እና ስጋም በጣም ይወዳሉ፣ ይመገባሉ። በቀን በቀን ለጤንነቴ ሲባል 5 ሊትር ውሃ ጠጣለሁ ብለዋል። ከአምስቷ ግን 1 ሊትሯን ወደ
እንትን ነው የሚመስለው እንጂ ውስጣቸውን እያጠቡ ውጫቸውን የቆሸሸው ማለት እኮ ነው።
እና በተለየ ሁኔታ እዚህ ታሪክ ላይ ያስገረመኝ አንድ ነገር ማጨስ ይወዳሉ፣ ነገር ግን የሚያጨሱት የከብቶችን ኩበት ነው። እና የአካባቢው ነዋሪዎች በሚጠየቁበት ጊዜ ልባቸው የተሰበረው በፍቅር ምክንያት ነው ይላሉ። እና እንግዲህ ነዋሪዎቹ ጎጆ ሲሰሩላቸው አይ እዛ አልኖርም ብለው ከከተማ ወጣ ብለው እየኖሩ ነው ያሉት። እና የአካባቢው ነዋሪ ከመሬቱ ጋር በመመሳሰላቸው ምክንያት በጣም ተመሳስለዋል። እና የአካባቢውን መሬት በመምሰላቸው ምክንያት አንዳንዴ ድንጋይ ነው ግዑዝ ነው ብለን ስናልፍ በጣም እንደነግጣለን ሲንቀሳቀሱ ነው የሚሉት። እና ቁጭ ብለው ከድንጋይ ጋር የሚያመሳስሉባቸው ሁኔታ ላይ ነው ያሉት። ከዛ አልፎ ግን ልባቸው በፍቅር ተሰብሮ ነበርና ነገር ግን በፍቅር እስካሁንም ተስፋ እንዳልቆረጡ ነው የሚናገሩት። እንግዲህ የፍቅር አጋራቸውን ፍለጋ ላይ ናቸው ልላችሁ ፈልጌ ነው።
አይከብድም።
ምን ትላላችሁ?
አይ
ማን ነው ግን?
እርግጠኛ ነኝ እሳቸው ስንት ዓመታቸው ነው? 66 አይደል?
66።
እንግዲህ 55 ዓመት ያልታጠቡ ያልነካ እኮ የ55 ዓመት ደግሞ በውሃ ያልታጠበች ሴት መኖር አለባት ብዬ አስባለሁ።
ለ66 ዓመታት ቆይ አንድ ጊዜ
ኧረ ቢያንስ ከሁለት አንድ አይገኝ፣ ከሁለት አንድ ቢገኝ ነው ይሻል።
ይሁን እናንተ እንዳላችሁ።
ያው ፍቅረኛ መፈለግ ግን የሚከብድ ይመስለኛል በእንደዚህ አይነት ሁኔታ ላይ። ያው እኔ ጋር ደግሞ ሌላ ለየት ያለ ነገር ያስኩላችሁ color እስቲ ቲጂ ምንድን ነው ምርጫሽ?
ነጭ ደስ ይለኛል።
በማለት በብዛት የምትጠቀሚያቸው color ኦች ነጮች ናቸው። ልብስ ላይ
ደስ ይለኛል። ነጭ ጸሃድ የመሰለ ነገር አሁን።
እሺ ቤዚስ?
እኔ ትንሽ ጥቁር።
እሺ።
ትንሽ ጥቁር አይ ሰምታችኋል?
ቢጫ ቢጫ በጣም ነው የምወደው።
እኔ እንኳን ከናለባበሴ እያያችሁት ነው። ትንሽ ጠቆር ያለች ነገር ታዝናናኛለች። የድሮ ሰው ግን አይወዳትም።
እኔም ያው ከቤዚና ከፍሌ ጋር ነው የኔ ምርጫ። እንግዲህ ጥቁር በጣም ወዳድ ነኝና ያው እኔ ለየት ያለ ያስኩላችሁ ለ20 ዓመታት ሙሉ እቃዋን አንድ አይነት color የምትጠቀም ኤልዛቤት የምትባል ሴት ነች። እና እቺ የምትመለከቷት ሴትዮ ለ20 ዓመታት ሙሉ እቃዋን፣ አልጋዋን፣ አልባሳቶቿን፣ የቤት እቃዎቿን ጨምሮ አረንጓዴ ቀለም ነው የምትጠቀመው። አረንጓዴ ቀለምን እንዴት መረጥሽ በሚሉ ሀሳብ ላይ እጽዋትንና አረንጓዴ ቀለምን በጣም እወዳለሁ፣ ለ20 ዓመታት እጅና ጓንት ሆነን የኖር ነው የሚል መልስ ነው የሰጠችውና በጣም የሚገርም ነው።
አረንጓዴ አሻራ በደንብ ገብቷታል።
ሙሉ የቤት ዕቃ፣ ሙሉ መገልገያዎቿ፣ ሙሉ ልብሶቿ፣ አልባሳቶቿ አረንጓዴ ናቸው። ልምላሜን እንግዲህ ትወዳለች ማለት ነው።
አይ ምርጫዋን እናከብርላታለን፣ ግን እኛ ሀገር ቢሆን ኖሮ የተለያየ ስም ይሰጣት ነበር። እንደው ማሰብ ነበር።
እስቲ አስቢበት እስቲ የሆነ ነገር
ብዙ ጊዜ መኝታ ቤት
ለምሳሌ የማርያም ፈረስ መጀመሪያ ትዝ ብሎኛል ስመለከታት አረንጓዴ አናወቃችኋት አይደል?
አዎ፣ የማርያም ፈረስ አዎ።
ብዙ ጊዜ ልጆች ላይ ነው የሚስተዋለው። Pink መኝታ ቤታቸው ብዙ እቃቸውን pink color በማድረግ ግን ያው እኚህ ሴትዮ
Pink ቀለም ይወዳሉ ተብሎ ይገመታል እና
Obsession ይመስለኛል። ያው እንግዲህ አንዳንድ ነገሮችን ስንወድ ከልክ በላይ obsessed እንሆናለን። ለነገሮች ጊዜያችንን ቦታችንን እንሰጣለን። በተለይ በታዳጊ ሀገራት ላይ እንደ አይነት ምርጫዎች አሉ። እኛ መብላት፣ መጠጣት፣ መኖር ብዙ ያልተሟሉልን ነገሮች ስላሉ ወደዚህኛው ቅብጠት ላንገባ እንችላለን። በእርግጥ ግን ምርጫዋን እናከብራለን።
ሙሉ እቃ ሲሆን ግን የሚከብድ ይመስለኛል።
አይ አረንጓዴ ደማቅ color ም ስለሆነ የመጭነቅ ስሜት አለው።
እንዴ ፀጉሯን ሁሉ እኮ ነው። እንደገና ደግሞ ይጨንቃል። እንደ ሲታየውን color ኡ ይጨንቃል። እንደገና ፀጉሯን ሁሉ ይሄ match አረንጓዴ ነገር ከመውደዷ የተነሳ ፀጉሯን ሁሉ
ለ20 ዓመታት ነው እንግዲህ ሙሉ እቃዋን እንደዚህ አረንጓዴ አድርጋ።
የአይኗ color ስ ግን እንግዲህ በጣም ይገርማል አይደል? አረንጓዴ ቀለም ለእኛም በጣም የሚጨንቅ አይነት ቀለም ነው። ነገር ግን እሷ ለረጅም ዓመታት ሙሉ ቤቶቿን እና ጸጉሯንን ጭምር እንግዲህ እንደዚህ አይነት ቀለም ተቀብታ መኖር ትንሽ ይከብዳል።
በጣም።
ለእኛ ደግሞ ቅንጦትም ጭምር ነው መሰለኝ። እኔ ደግሞ ወደ ያስኩላችሁ ስንመለስ እንግዲህ ያለ ብር መኖር እንዴት ይቻላል የሚለውን ጥያቄ የሚመልስ ሰው ነው። ብዙ ዓመታት ያለ ገንዘብ መኖርን እንዴት እንደምንችል የሚያስተምረንም አይነት ሰው ነው። ዳንኤል ሱዌሎ የተሰኘ ሰው ነው። አሁን 61 ዓመቱ ነው። ከ2000 ዓመተ ምህረት ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው ያለውን ሙሉ ንብረትና ገንዘቡን ለሌሎች ሰዎች በመስጠት እሱ ያለ ገንዘብ እየኖረ ያለ ሰው ነውና አሁን እንግዲህ ለ22 ዓመታት ማለት ነው ያለ ምንም ገንዘብ ህይወቱን እየኖረ ነው የሚኖረው።
22 ቀናት አይደለም፣
22 ዓመታት
ያለ ገንዘብ።
በስፔን ተራራማ የሆኑ ዋሻዎች ውስጥ ነው ኑሮውን እያደረገ ያለው እና አብዛኛው ሰው እንግዲህ ይሄንን ታሪክ ሲሰማ ሊጠይቅ የሚችለው እንዴት ነው የሚመገበው፣ እንዴትስ ነው ያለ ገንዘብ እየኖረ ያለው ተብሎ ይጠየቃልና የሚመገበው ከሰዎች ከሚጥሏቸው ቆሻሻዎች ላይ እያነሳ እንዲሁም ደግሞ እዛው ዱር ውስጥ የሚገኙ አትክልቶችን ጭምር ነው የሚመገበው። ይሄንን ነገር ግን እንዴት አሰብከው፣ ያለ ገንዘብ መኖር እንዴት አሰብከው ተብሎ ሲጠየቅ በልጅነቱ ጀምሮ የሚከተለው የነበረው ሃይማኖት evangelical ተብሎ የሚጠራውን church አማኝ ነበር። ከዛ በኋላ እንግዲህ እዛ ትምህርት ላይ የኢየሱስን ትምህርት የሚያስተምሩ ሰዎች እኔን መስላችሁ እኔን ተከተሉኝ ይላልና እሱ ደግሞ ያደረጋቸው ነገሮችን እኛ መከተል አልቻልንም ብሎ ነበር እሱ አቋሙ። ስለዚህ ያላችሁን ነገር ስጡ ይላል ትምህርቱ። ስለዚህ ያለኝን ነገር በአጠቃላይ ሰጥቻለሁ። የምትሰጡትም ደግሞ ከሰው ሽልማት እንድታገኙ ወይም ደግሞ ከሰው በጣም ጥሩ ነህ ተብሎ እንድትባሉ ሳይሆን በቃ ፈልጋችሁ ነው መስጠት ያለባችሁ። ሰው ሽልማትን ፈልጎ ወይም ደግሞ ማበረታቻን ፈልጎ የሚሰጥ ከሆነ ያ ትክክለኛ የእግዚአብሔር መንገድ አይደለም ብሎ ነው የሚያምነው እና ከዛም በኋላ ወደ ኮሌጅ ከገባ በኋላ የተለያዩ ሌሎችን እምነቶችንም እንዲሁ እንዳጠና ይናገራል እና ሌሎችም እምነቶች ይሄንን ነገር አይቃወሙም፣ እንደውም በጣም ይደግፋሉ። በሌሎች እምነቶችም ለሰውን መስጠት ያለንን ነገር ማካፈል ያበረታታሉ ብሎ ነው ያለውና ስለዚህ አብዛኛው ሃይማኖቶች ይሄንን ነገር የሚስማሙበት ከሆነ ትክክለኛ ነው ማለት ነው ብሎ እንግዲህ እሱ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ያለውን ሙሉ ንብረቱን እንዳለ ለሌሎች ለሚያስፈልጋቸው ብሎ ሰጥቶ እሱ ብቻውን እንደዚህ በጫካ ውስጥ ይኖራል ማለት ነው፣ በዋሻዎች ውስጥና
ለነገሩ ቤዚ እኛም እኮ ያለ ውሃ፣ ያለ መብራት፣ ያለ ስኳር፣ ያለ ዘይት ምናምን መኖርን እኮ እየተለማመድናት መጥተናል። ለምን ይዋሻል?
አይ እኛ ተገደን፣ እሱ እኮ ፈልጎ ነው።
ልክ እንደ እንስሳት ማለት ነው አይደለም? በቃ እዛው ይተኛል፣ እዛው ይበላል፣ እዛው ይኖራል። በቃ
ግን እንደ ቅድሙ ሰውዬ የሚገርመው ላይ ነሽ።
የሚገርመው ያልኩት በእነሱ ሀገር በተለይ ደግሞ ከመንግስት የሚሰጣቸው የምግብ ኩፖኖች አሉ፣ የተለያዩ ድጋፎች በተለይ ለሚያስፈልጋቸው ሰዎች ለችግርተኞች የሚሰጣቸው አለና እሱንም ደግሞ ተጠቃሚ እንዳልሆነ ነው የሚናገረው። ምክንያቱም ያንን ከተጠቀምኩ ሰዎች በእኛ በምንከፍለው ታክስ አንተ እየተጠቀምክ ነው፣ ስለዚህ ያው ዞሮ ዞሮ በገንዘብ እየተጠቀምክ ነው ይሉኛል። ስለዚህ እሱንም ለሚያስፈልጋቸው ሰዎች መጠቀም ይችላሉ፣ እኔ ግን እሱንም አልጠቀምም ብሎ ነው እና ከተናገረው ነገር ግን አንድ የተናገረው የመንግስት ከሚሰጣቸው ነገሮች የምጠቀመው የ public library ነው፣ ቤተ መጻሕፍትን ነው የምጠቀመው። እሱም ደግሞ እኔ የማምናቸውን ነገሮች ሰዎችም መስማት አለባቸው እና ያንንም ነገር ማወቅ አለባቸው ብዬ ስለማስብ ፎቶዎቼን የተለያዩ ኢሜሎችን በዛ እጻጻፋለሁ፣ ልካለሁ እንጂ ከዛ ውጪ ሌላ የምጠቀመው ማንኛውም ነገር የለም ይላልና።
የሚገርም ነው። ማለት እሱ እኮ አሁን ሆዱን አልተራበም፣ ከወዳደቁ ምግቦች ሆዱን እየሞላ ነው። ለጭንቅላቱ ደግሞ መንግስትን ነው ሄዶ እየመገበ ያለ ማለት ነው አይደል? ለህብረተሰብ የቆመ library እየገባ ጭንቅላቱን እየመገበ ያለ ሰው ነው። ስለዚህ ወጪው የጭንቅላቱ ብቻ ነው አይደለ?
በዚህ አጋጣሚ ግን ትጂ እኛ ሀገር ተቸገረ ሲባል ወዘናው ይደርቃል አይደለ? የምናውቀው የሆነች ትንሽ አመዳም እንሆናለን አይደል? ስታዩ ቁልጭ ያለ ወፍራም፣ እንደውም ተስማምቶታል።
በጣም።
ከኔ አንጻር ራሱ ብትመለከቱት በጣም እንደተስማማው ነው የሚያሳየው። እና ልሞክረው እንዴ?
አንዳንዴ መላመድም እኮ አለ።
ሞክሪው።
ተላምዶት ነው።
በነገራችን ላይ የህሊና እርካታ ይመስለኛል። በህይወትሽ የምትመኚውን ነገር ስትኖሪው ህሊናሽ ሰላም ያገኛል ማለት ነው። ስለዚህ አሁን ይህ ሰውዬ ከሚበላ ከሚጠጣው የበለጠ የህሊና እርካታ ይበልጣል። ፊቱም ላይ የሚነበበው እንደዚህ ጻዳው ያበራው ለዚያ ይመስለኛል። ህሊናችን ሰላም ከሆነ እኮ ምንም ነገር አያሳስብንም። ቢሞት እንኳን ሞትን የሚፈራው አይደለም። እኛ ብዙዎቻችን የምንፈራው ብንሞት ነፍሳችን የት ይገባል፣ ኃጢአት ሰርቼ የሆነ የሚል ስጋት ውስጥ ስለምንኖር ኖረንም የቁም ሞቶች የምንሆንበትም ጊዜ አለ። ይሄ ሰውዬ ግን ኃጢአት የሚባለውን ሸሽቶ ወደ ዱር ገብቷል። እንደገና ያለውን ብር ሰጥቷል። ስለዚህ አሁን ይሄ ሰውዬ ቢሞት አምላኬ ጋር እሄዳለሁ የሚል እምነት ውስጥ ስላለ ህሊናው ሰላም ነው። እንደገና በዚህ በእኛም ሀገር ራሱ ብታስቡት ማለት ነው እንደዚህ ይሄ ገጠር ውስጥ ያሉ ወይም መናንያን ብለን የምንላቸው፣ አሁን ይሄ ሰውዬ እኮ የፈረንጅ መናኔ ማለት ነው አይደል? እኛም ሀገር እንደዚህ መናንያኖች አሉ። እነሱ እንግዲህ አሁን አጠገባቸው ምግብ የለም፣ ባገኙት እጽዋት ነው የሚበሉት። የተለያዩ እጽዋቶችን እኛ ስንበላቸው እሬት ብለን የምንላቸው ነገሮች፣ የሚመሩን ነገሮች እነሱ ግን
በሳምንት አንድ ቀን ራሱ አንዲት ቅጠል ቀምሰው የሚኖሩም ያው
በቃ ያ ማለት እንግዲህ ሰውነታችን ሲለምደው እየለመደው ይሄዳል ማለት ነው። እየለመደው በሄደ ቁጥር ደግሞ ሁሉም ነገር ከባድ አይሆንም።
በአሁኑ ሰዓት በጣም
በጣም ወሳኝ ነው።
ጥሩ እንዴት
በጣም የእውነት።
ስለዚህ ዱር መግባት አለብን ነው።
ዱር ሳንገባም እዚሁ ከተማ ሆነን ከተማውን ዱር ማድረግ እንችላለን ነው።
ስለዚህ ዱሩን ወደ ከተማ እናምጣት።
እናምጣውና ያለ ብር እንዴት መኖር እንችላለን? ምክንያቱም እያሰብነው አሁን ዘመኑ እንደምታዩት እየከፋ እየከፋ መጥቷል። ሁሉም ነገር እየተወደደብን መጥቷል። ስለዚህ የሚወደድብን ብሩ እጃችን ስላለ ነው አይደለም? ብሩን የማንጠቀመው ከሆነ መወደዱ ይቀራል ማለት እኮ ነው። ስለዚህ የምናደርገን ብሩን ጣል ስናደርገው ራሱ እየተነሳ ይመጣል።
አዎ፣ የእሱም የዳንኤል ማስተሳሰብ የነበረው ምንድነው፣ ገንዘብ የሚባለው ሀሳብ ራሱ የመጣው ሁለት እና ከዛ በላይ የሆኑ ሰዎች ገንዘብ ስለሚባል ነገር ተስማምተው ያመጡት ነገር ነው እንጂ ገንዘብ የሚባል ነገር የለም። በፊት በተፈጥሮ ገንዘብ አልተሰጠንም፣ እኛ ተስማምተን ያመጣነው ነገር ነው። ስለዚህ እሱን ከተው ያለ ገንዘብ መኖር እንችላለን ብሎም ነው የሚያስበው። እና
የእውነት እኮ ቆም ብለን ካሰብነው በዚህ ልክ ነሽ።
የድሮ ሰዎች እኮ በአሞሌ ምናምን ነበር እዚህ እንኳን የሚገበያዩት አይደል እንዴ?
በወርቅ የሚለዋወጡት።
ገንዘብ የሚባለው ነገር ከሆነ ጊዜ በኋላ የመጣ ነገር ነው።
ጤፍ ይዘሽ ትሄጃለሽ፣ ስንዴሽን ትቀበያለሽ። እርስ በርሳችን exchange ነበር የምናደርገው። እንግዲህ አሞሌውም ከብር ጋር ትንሽ እየተቀራረበ መጥቷል።
አይ ለምን መሰለሽ እሱ የማይመሳሰለው ፍልዬ፣ አንዱ ሰውዬ አንዱ ሀገር የሚያበቅለው ጤፍ ይዞ ይሄድና ጨው ለሚያመርተው ሰውዬ ደግሞ ጤፉን ይሰጧል።
ፍቅር ቢኖር
ጨው የሌለው ሰውዬ ደግሞ ያመጣና ለዚህኛው ይሰጧል። እየተለዋወጥሽ ለቁመተ ስጋ የሚያስፈልግሽን ብቻ ከሌላ ጋር ሄደሽ ትለዋወጫለሽ እንጂ ከዛ የተረፈው ነገር ትርፍ ነው የሚሉ ዘመኖች ነበሩ።
ቁመተ ስጋ የምትለዋን ቃል ያዙልኝ።
ስጋ ለማቆም ያህል ነው፣ ለስጋ ለማቆም ያህል።
በዚህ አጋጣሚ ግን የእውነት ፍቅር ካለ ሀገራችን ለሁሉም በቂ ናት አይደለ? ለሁላችንም ሙሉ ማድረግ የምትችል፣ ሁላችንም ሰርተን መለወጥ የምንችልበት፣ ሁላችንም በፍቅር በሰላም መተባበርና መተጋገዝ ከቻልን ፍቅር ብቻውን ራሱ ምግብ ይሆናል የሚል አመለካከት ነው ያለኝ። ለምን አንድ ስንበላ ለጎረቤት የምናካፍል ቢሆን ችግሩም ሁሉንም ነገር ማለፍ እንችላለን አብረን ተባብረን፣ እና ፍቅር ለብዙ ነገር መልስ ነው።
ፍቅር ለሁሉ ነገር መልስ ነው። እንደገና ቅድም የሚገርማችሁ ነገር ያነበብኩላችሁ ግጥም የማን እንደሆነም አልጠየቃችሁኝ፣ እኔም አልነገርኳችሁም አይደለም። የይገረም ደጀኔ ነው። የእውነት እሱ የጻፈው ግጥም ነው እና የእውነት ሰው ሰውኛነታችንን እየዘለልን መተን ወደ ዘርኛ ላይ ሄደናል። እኛ ስንፈጠር መጀመሪያ የተፈጠርነው ንጉስ ሊያደርግህ ነበር። አሁን ግን የኔ ብቻ እንትን የኔ ብቻ እንትን ይበል አንባባል ከሚል እሳቤ የተጻፈ ነው። ስለዚህ አሁን ይሄ እነዚህንም እንግዲህ ተመልካቾቻችን እነዚህን ርዕሰ ጉዳዮች ስናቀርብላችሁ ሰው ባጣው ችግር ላይ ባጣው ነገር ላይ ምን ያህል አጣው ብሎ ሳይሆን በሰጠኝ ነገር አመሰግናለሁ ብለን አመስግነን መኖር እንዴት መቻል እንደምንችል ልምድ አድርጎ ያለፉ ሰዎችን ነው እንግዲህ ለእናንተ ያቀረብንላችሁ። አሁን እንግዲህ የመጀመሪያ ፕሮግራማችን እዚህ ላይ ቆም እናድርግና የሚቀጥለው እንግዳዬ ተዘጋጅቷል። እንግዳዬ ማን ነው? አብራችሁን ከቆያችሁ ታውቃላችሁ። እንግዳዬ ግን ተዘጋጅቷል። እንኳን ደህና መጣ። ናግባ።
ተመልሰን መተናል። አሁን የምንገኘው የእንግዳ ሰዓታችን ላይ ነው። እንግዳችን አንተነህ ደጉ ይባላል። ከ8 በላይ ፊልሞችን የሰራ፣ ከ60 በላይ ማስታወቂያችን የሰራ፣ ብዙዎቻችን የምናውቀው ሰንሴሽን ማስታወቂያ ላይ ነው። ዛሬም እንግዳችን ስናደርገው ለ2 ዓመት እና ከ2 ዓመት ከምናምን በላይ በገጠመበት የዲስክ መንሸራተትና የነርቭ ችግር ለ2 ዓመት ያህል ከስራው ራቅ ብሎ ነበረ። አሁን ግን ተመልሼ መጥቻለሁ የሚለውን የምስራች ሊያበስረን ከኛ ጋር እንግዳ ሆናል። የእንዝርት እንግዳ ሆነ ስለመጣ አንቺ በጣም አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በእውነት ከረጅም ጊዜ በኋላ ድጋሚ ስላገኘን በጣም ደስ ብሎናል።
አዎ፣ እኔም ደስ ብሎኛል።
እንኳንም በጤና ተመለስክልን።
አሜን።
አንቺ እንግዲህ እንደ መንደርደሪያ እንዲሆን እኔን ከቡና ያዝ። አትጠጣም ቡና? እሺ፣ የቡና ቁርስ።
ችግር የለውም።
ያዝ አስይዝልኝ የቡና ቁርስ። እዚህ ውስጥ ምን ምን እንዳለ ታውቃለህ? ተልባ አለው፣ ሚጥሚጣ አለው፣ በርበሬ አለው። ባህላዊ ነው። እስቲ ቀመሰው። ጤናማ ነው፣ በጣም ጤናማ።
ችግር የለውም። አይ እንጀራው ብቻ
እንጀራውን ብቻ በላው። ኧረ ማጣበቂያውንም አድርገው ይቅር። እናንተ እንቁልልጭ ስለማንደርስባችሁ በኋላ ትበላላችሁ። እሺ። እንግዲህ አንተን ለመጀመሪያ ጊዜ ከሰው ጋር አስተዋውቆኛል ብለህ የምትለው የትኛው ስራ ነው ብለህ ታስባለህ? እኛ ያው ሰንሴሽን እንደ ይመስለኛል፣ ግን ያንተን ደግሞ መጀመሪያ ከሰው ጋር ያስተዋውቀኝ ብለህ የምትላቸው ስራዎች?
አይ መጀመሪያ ከሴንሴሽን በፊት ብዙ ስራዎች አሉኝ። እኔ የጀመርኩት በ modeling ነው እና በጣም ብዙ ከ60 70 የሚጠጉ መድረክ fashion show ዎችን ሰርቻለሁ እና more ሰው የሚያቀኝ እዛ ላይ ነበረ ከስፖርቱ ጎን ለጎን ማለት ነውና ከዛ በኋላ ነው ወደ ማስታወቂያ ገባው እና ብዙ ይታይ የነበረው የሜታ ማስታወቂያ እሱ በጣም አሪፍ ማስታወቂያ ነበር። ከብዙ ሰው ጋር እንትን ብሎኛል። ማስታወቂያ በጣም ብዙ ሰርቻለሁ። ከዛ በኋላ ወደ ፊልም ስመጣ ደግሞ ያልተገራ የሚለው ፊልም ትንሽ አናዳጅ አይነት character ነበረና ወዳጅ አፍቃሪ ግን በጣም ቀናተኛ የሆነ character ነበርና እሱ ህዝቡ ዘንድ ደርሶ ነበር። ከዛም በፊት የነበሩ ፊልሞች አሉ እና እነሱ አሪፍ ነበሩ። ከዛ በኋላ ነው ሴንሴሽን ሲመጣ ወደ ውድድር እንትን ብለን።
አንተዬ እንግዲህ እስቲ ከ60 በላይ ማስታወቂያዎችን እንዲሁም ፊልሞችንም ትሰራለህ። ስፖርትም ላይ ያለህበት modeling ም ላይ እንዴት ነው እኩል የምታስኬዳቸው? በብዙ አይነት ዘርፍ ነው እንግዲህ ተሰማራ።
ያው የመጀመሪያው ትልቁ ነገር ፍላጎት ነው። ለምትሰሪው ነገር ፍላጎት ኖሮሽ የምትሰሪ ከሆነ ሁሉም ነገር እንትን ይል ነበር። እኔ ተወልጄ ያደግኩት ወልቂጤ ነው። ህፃን ሆኜ ነበር ለስፖርት እዚህ በሳምንት 3 ቀን የምመላለሰው ከወልቂጤ አዲስ አበባ ማለት ነውና modeling ም ስማር እንደዛ ነበር የምመላለሰው እና ትንሽ እዛም በርካታ ማሰልጥናቸው ልጆች ነበሩ። በስፖርቱም ዙሪያ ያው እኔን ነበር የሚፈልጉት እና እዚህም ለመግባት እፈልጋለሁ እዛም ደግሞ እነዛን ልጆች ደግሞ ትቶም ለመውጣት ደግሞ ይከብድ ነበርና ለረጅም ጊዜ እየተመላለስኩ ነበር የምሰራው ከወልቂጤ አዲስ አበባ በሳምንት 3 ቀን እሄዳለሁ እመጣለሁ ምናምን እና ያው ስፖርቱም ራሱ ቴኳንዶ በእንትኑ ትዕግስትን ነው የሚያስተምረው። ምንም የማይሸነፍ ጽናት እንዲኖርሽ ያደርግሻል። ምንም አይነት ችግር ቢገጥም ራሱ ያንን ችግር እንዴት ብለሽ ማለፍ እንዳለብሽ ነገሮች እንትን ይልሻልና አሁን 5 ጥቁር ቀበቶ አለኝ በቴኳንዶ። ከ10,000 በላይ ስፖርተኞች ደግሞ አስተምሬያለሁ እኔ በእኔ የተማሩ ማለት ነው። ከዛ በላይ ደግሞ ያው እኔ ባስተማርኳቸው ልጆች የተማሩ ብዙ ልጆች አሉ።
በጣም ደስ ይላል አይደል?
በጣም።
በብዙ ዘርፎች እንደዚህ ስኬታማ መሆን ደስ የሚል ነገር ነው። አንትሽ እንግዲህ አንተን በጣም በብዙ ሰው የሚያውቅህ ትንሽ ወጣ ባለ ሰንሴሽን የኮንዶም ማስታወቂያ ላይ ነው እና እንደውም በቴሌቪዥን መስኮት ብዙ ልጆች ያሉ በዛ ጊዜ ብዙም የተከለከለ ነገር ስላልነበርና እኔ እንደውም ከሰንሴሽን በፊት የህይወት ዋጋ ስጥ የተሰኘ ማስታወቂያ ነበር የነበረውና ልጆኜ ቤት አስቸግራቸው ነበር። ምንድነው ይሄ ነገር እኛ ለህይወታችን ዋጋ አንሰጥም
እኛም ቤት ካልተገዛ
አዎ ቺጂ ምናምን ሲሉ ቤት ውስጥ በቃ ተውት አትንገሩኝ፣ እኔ ሱቅ 25 ሳንቲም አይደለች እንደ ሂጄ ገዝቼ መመሪያዋን አነባታለሁ።
እንደዛም ብያቸዋለሁ። እና አንተ ደግሞ እንደዚህ አይነት ማስታወቂያ ሰርተህ ወደ ህዝቡ ወጥተሃል እና ህዝቡ ጋር የነበረው አስተያየት እንዴት ነበረ? ልጆች፣ የተለያዩ የቤተሰብ የሚመጡ የሚሰጡ አስተያየቶች ይኖራሉ እና እነዛ እንዴት ነበሩ?
ጥሩ ነው። ግን ከዛ በፊት እንደ መነሻ ወልቂጤ ስፖርት ሳስተምር ከዲኬት ኢትዮጵያ ጋር ግንኙነት ነበረን። እንደዚህ አንዳንድ አመታዊ graduation ሲኖር ስፖንሰር ያደርጉን ነበር። እኛም እነሱን promote እናደርግ ነበርና ከተማ ላይ ያሉ ወላጅ አልባ ህጻናቶች አሉ፣ የቡና ቤት ሴቶች አሉ እና ለነሱ እየዞርን ትምህርት እንሰጥ ነበር። አንዳንዴም ደግሞ እነሱ sensation ምናምን በነፃ ሲሰጡን ሄደን እናከፋፍል ነበር፣ በየቦታው በነፃ እንትን እንል ነበርና ያኔ ከቢኒያም እና ሉላ ገዙ ያሸነፉ ሰዓት እኔ ያኔ ሁለተኛ ነው የወጣሁት በውድድሩ ማለት ነውና አቶ ውብሸት ወርቅ አለማው ነበሩ ዳኛ ተጠርተው የመጡት እና እኔ እንኳን ይሄ ጥቁሩ ልጅ ያሸንፋል ብዬ ነበር ምናምን አሉ። ያኔ ምንድነው በቃ አንተ ህፃን ነህ እሱ ካንተ ይሻላል አይነት ነገር ነበር የተባለው። እና 4 አመት ውድድሩን ጠብቄ ነው እንደገና ያንን ውድድር ተሳትፌ ውድድሩን አሸንፌ እንትን ያልኩትና ያው በሰው ዘንድ እንደዚህ አይነት ነገር እኮ ግዴታ ነው ማለት ይህ ሁሉም ሰው ሊያውቀው እና ሊማረው ግድ ነው። እኛ ሀገር አሁን በብዙ ነገር የተሸፋፈነ ነገር ነው። ያ ነገር ደግሞ መሆን የለበትም። ልጅንም ማስተማር ካለብን ግልጽ ነግሮ ይሄ እንደዚህ ነው ማለት ነው። እና ብዙ አይነት ነገሮች አሉ። ያን ሰሞን በቃ ናፈከኝ ናፈቅሽኝ አይነት ነገር ነበር። በቃ በ message ናፈከኝ ናፈቅሽኝ ሲባል ታዲያ ለምን አትመጣም፣ ታዲያ ለምን አትመጭም ምናምን የሚባሉ ነገሮች ነበሩና ያው
እና ቅጽል ስም ናፈከኝ ይሉ ነበር።
ያው እንደዛ አይነት ነገር አለ።
ያው እውነትህን ነው። አንቺ ብዙ ጊዜ በእኛ ማህበረሰብ ነገሮችን ግልጽ አድርገን አለማውጣታችን መልሶ ራሳችንን ሲጎዳን እንመለከታለን እና እንደዚህ አይነት ነገር ግልጽ ወጥቶ ልክ እንዳልከው ነው። የግድም ደግሞ በእንደዚህ አይነት ህይወት ውስጥ የሚያልፉ መጠቀም ያለባቸው ሰዎችም አሉና እንዲህ ግልጽ መውጣት አለበት። ግን ያው የኛ አቀባበላችን ያደግንበትም ጭምር ስለሆነ እናፍራለን፣ እንደበቃለን። አንቺ ግን እስኪ ወደ ግል ህይወትህ ልምጣና ላለፉት 2 ዓመታት ላይ ከጤንነት ጋራ ቅድም ቲጂ መግቢያዋ ጋራ ጠቀስ አድርገዋለች ችግር እንዳጋጠመክ በተለያዩ የ social media ዎች ብዙ ነገር ሲባል ነበረ፣ ብዙ ነገርንም ስንሰማ ነበርና አሁን እንደምንመለከተው እግዚአብሔር ይመስገን በጤና ሆነክ መጥተሃል። ግን ምንድን ነው የተፈጠረው? አሁንስ ያለህበት ሁኔታ ምንድን ነው የሚለውን እስኪ ካንተ አንደበት እንስማ።
ያው እግዚአብሔር ይመስገን አሁን ደህና ሆኛለሁ። ያው በፊት እንደዚህ አልነበርኩም። በጣም ትንሽ ይከብድ ነበርና movie ላይ ወድቄ ነው ማለት ያው አጋጣሚ አቃጣሪ ነው እንደሚባለው አለ እና ከዛን ጊዜ በኋላ በቃ ሰውነቴ እንትን አለ። ከአንገቴ በኩል ነው የጀመረኝ። እታከማለሁ ለተወሰነ ለሳምንት ለ15 ቀን መርፌም መድኃኒትም ምናምን ስወስድ በቃ ዝም ይላል፣ ይመጣል፣ እንደዚህ እንደዚህ እያለ ህመሙ 3 አመት አለፈው እና አምና ከአመት በፊት በቃ የሆነ ሰዓት ላይ ካልጋ ሁላ መውረድ እስኪያቅተኝ ድረስ መንቀሳቀስ እስኪያቅተኝ ድረስ እንትን አለ እና ያ ሰዓት በጣም ከባድ ሰዓት ነበር። በጣም ማለት እንደዚህ አይነት ህመም ለማንም አይስጥ፣ አውቀዋለሁ ስሜቱን። በዛ ላይ ደግሞ አጠገብ ሰው የለም፣ እናት አባት የለም። ያ ነገር ደግሞ የበለጠ ነገሩን ያከብደዋልና ግን እግዚአብሔር የተመሰገነ ይሁን። ያው ሕክምና አገኘው። ለ6 ወር ሕክምና ነበር ስከታተል የነበርኩት። ሕክምና አገኘው። አሁን በቅርቡ ጥሩ ጤንነት ላይ ይገኛለሁ። ምርኩዝም ይዤ ነበር የምዞረው። አሁን ቅርብ ጊዜ ነው የጣልኩት እና ትንሽ አሁን ደረጃ ስወጣ እንዲህ ረጅም ነገር ትንሽ በእግሬ ሲሄድ ስሜት አለው፣ ቶሎ የመድከም አይነት ስሜት ማለት ነው እና ያ ነገር ያው የሚስተካከል ነገር ነው። እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። እውነትም እጅግ በጣም ፈታኝ ጊዜ እንደነበረ ሁላችንም መረዳት እንችላለን። ምናልባት ዛሬም እንግዳ አድርገን ወደዚህ የጠራን ለተመልካቾችም እንዲሁም ለወዳጅ ለአድናቂዎችም ከዚህ በፊት በሰራሃቸው ስራ ለሚያውቁህ ሰዎች በጠቅላላ በደህንነት ላይ እንደምትገኝና በሌላም ስራ ገና አንትሽን እንደምንጠብቀው ለማሳየትም ያህል ጭምር ነውና እንግዲህ ያለፈው አልፏል፣ መጪው መልካም ጊዜ እንደሚሆን እናምናለን እና እስቲ በምን አዲስ ስራ እንጠብቅህ? ከዚህ በኋላ አንትሽ በድጋሚ የሚነሳባቸው ስራዎች አሉት ወይ? ወይም ደግሞ የምንጠብቀው ነገሮች ከአንተ ምንድን ናቸው የሚለውን እስቲ ከህዝቡ ጋር አንድ ላይ እኛውን እንጫወተው።
ተሰርተው ያልወጡ ሁለት ፊልሞች አሉ። አሁን አንደኛው በቅርቡ ይወጣል እና እሱ እንትን ይላል። ሌላው ተኝቼ የጻፍኳቸው በጣም ወደ 17 የሚጠጉ script ኦች አሉ እዛን ሰዓት ማለት ነው። የተወሰኑት መሸጥ አልፈልግም፣ እንድሸጥ የሚፈልጉ ሰዎች አሉ። አሁን ጤንነቴ እንትን ካለ ቀጥታ ወደ training መግባት ነው ፈልገው፣ ስፖርት፣ ሰውነቴን ማስተካከል፣ ትንፋሽን ማስተካከል። ከዛ በኋላ መግባት የምፈልገው ወደ action ፊልም ነው። Action ፊልም መስራት እፈልጋለሁ። አሁን በፊት የጀመርኩኝ ሰዓት እኛ ሀገር ደግሞ ያለው የፊልም ነገር ታውቂዋለሽ ችግሩን። አንድ ሰው ተሳስቶ የሆነ ፊልም ላይ ዘበኛ ከሆነ ዘላለሙን ዘበኛ ሆኖ ነው የሚሰራው። አንድ ሰው እንደዚህ ደረቱን እንትን ብሎ body ለብሶ ከመጣ ያ ልጅ ሁሌ bodyguard ሆኖ ነው የሚሰራው እና እኔም ያንን ነገር እንዳይገጥመኝ ብዬ በጣም challenge አድርጌያለሁ። ስፖርት ትሰራለህ ሲሉኝ ኧረ እኔ አልሰራም እላቸው ነበር። ለምን በቃ ለድብድብ ቦታ ነው የሚፈልጉት እና ያኔ እንደዚህ action ፊልሞች መጥተውልኝ ነበርና ይሄ ነገር እንትን ስለምል አልሰራውም እና አሁን ግን ባለው ነገር በተለያየ አቅጣጫ ሰው ያውቀኛል። አሁን action ፊልም መስራት እፈልጋለሁ። አሁን እግዚአብሔር ከፈቀደ ነገሮችን ሰውነቴንም ትንፋሽም ሁሉ ነገር አስተካክዬ አሉ አንዳንድ ስራዎች እየመጡ ነው። ከነሱ ውስጥ የራሴንም ስራ እሰራዋለሁ። እንግዲህ እግዚአብሔር ሲፈቅድ።
በጣም አሪፍ። ስለዚህ አሁን ስፖርት የመጀመር የሚያስችል ሁኔታ ላይ ነው ያለው። ምክንያቱም የነርቭና የወገብ አካባቢ ዲስክ የመንሸራተት ስለሆነ አሁን ስፖርቱ ጋር ልግባ ብለህ ብትል የመንቀሳቀሱ አቅሙ አለ?
አዎ፣ አይ አሁን ደህና ነኝ። አሁን ዋና እየጀመርኩ ነው።
ኦ በጣም አሪፍ።
ትንሽ እሱን እንትን ብዬ ሰውነቴን እያላቀቅኩኝ ወደ ከፍ እያልኩ ወደ ጠንካራ እገባለሁ።
በጣም አሪፍ፣ በጣም አሪፍ። እንግዲህ በመጨረሻ ላይ ቀረ የምትለው ነገር ካለ፣ ማስተላለፍ የምትፈልገው ነገር ካለ እድሉን ለአንተ ልስጥህና ከዛ አንተ እዚሁ እንደተቀመጥክ አንድ የምጋብዝልህ እንግዳ አለች። እሷ ደግሞ መታ ለአንተ ማለት ትሞዝቅልሃለች። አንትሽ መጥቶ ዝም አልልም በጉራጌኛ ዘፈን እዚሁ ዛሬ በቃ ምናምን ብላናለች እና መጨረሻ ላይ ግን እሷን ከመጥራታችን በፊት አንተ ማለት የምትፈልገው ነገር ካለ እድሉን ለአንተ ልስጥህ፣ ማስተላለፍ የምትፈልገው መልእክት ካለ።
ያትን ቅድም እንደ ማስተካከያ የአባቴ ስም ደጉ አይደለም፣ አንተነህ ተህርቁ።
ተህርቁ።
አዎ፣ በጣም ብዙ ቦታ ይሄ በትክክል አይጠሩትም።
በቃ ተመልካቾቻችን ይቅርታ፣ አንተነህ ተህርቁ።
ተህርቁ፣
የቅድሙን እንዳልሰማችሁ ቁጠሩልኝ። እሺ።
አዎ፣ እና እሱ ይስተካከል። ሌላው እንግዲህ
ማለት የምትፈልገው አሁን እየመጣው መጣውልሽ አትልም እንዴ?
እንደው በመጨረሻ ማለት ከሚፈልገው ነገር ጋራ ከጤናው ጋራ ተያይዞ ማመስገን የሚፈልጋቸው ያገዙት በዚህ ሁኔታ ውስጥ ሲያልፍ ዛሬ ላይ ብጠቅሳቸው ብናገር ብሎ የሚለው ነገር ካለ እሱንም ቢያካትቱበት።
መጣውልሽ ትወና።
አዎ፣ ጥሩ ጥያቄ ነው። በጣም ብዙ ሰው ነው ከጎን የነበሩት እየደወሉ ምን እያሉ እንደ እናትና አባት ሆነው በጣም ብዙ ሰዎች እንትን ብለውኛል። አንድም ከዛ ላገግምም የቻልኩት የነሱ የብዙ ሰዎች ምክር አብረን ነን ምናምን የሚል ነገርና ማለት ከአንዳንዴ ከቃላት በላይ የሚሆንብሽ ነገር አለ። በጣም ብዙ ሰው ነው ከሌ ከሌ ብለሽ እንትን የምትዩ አመት የሚበቃሽ አይደለም። በቃ አጠቃላይ ሙሉ የኢትዮጵያ ሕዝብ ሙሉ ለሙሉ ማለት ይቻላል። ሲቀጥል ደግሞ ወልቂጤ ላይ ህዝቡ፣ ሙስሊሙ፣ ክርስቲያኑ የሚገርመው ነገር በዛን ሰዓት እኔ በጣም በታመምኩኝ ሰዓት የሙስሊም ጾም ነበር እና የሙስሊምም እንደዚሁ እንትን ነበር እና መስጊድ ማታ ማታ ሲሰገድ የኔም ስም እየተጠራ ነበር ዱዓ የሚያደርጉት።
ቤተክርስቲያን ውስጥም እንደዛ፣ የጴንጤ church ውስጥም እንደዛ፣ ሁሉም ቦታ ማለት ነው። ያው በአብዛኛው ወልቂጤ ላይ አስተዳደጌን ያውቃሉ። ትንሽ ከበድ ያለ ነገር ነበርና በቃ ሁሉም ሰው ለእኔ ተሯሩጧል። በጣም ከምነግርሽ በላይና የወልቂጤ ወጣቶች፣ እናቶች፣ አባቶች ሁሉ አጠቃላይ ለእኔ መዳን ሲጸልዩም የነበሩ፣ መልካም ምኞትም ሲመኙ የነበሩ፣ እኔንም በአካልም ያላገኙኝ ሁሉንም ማመስገን እፈልጋለሁ።
ምስጋናንም ተቀብሏል። የወልቂጤ ህብረተሰቦች እንደገና በሱ ህመም ህመማችን ነው ብላችሁ ከጎናችሁ የቆማችሁ በሙሉ ምስጋናውን ተቀበሉልን። እንግዲህ አሁን የሚቀጥለው ደግሞ ለአንትሽ እንዳልኩት ለእናንተም ተመልካቾች ተጋበዙልኝ። ወደ እንግዳችን ሰብለ ሰብስቤ እንግዳ ሆነሽ እንግዳችን ሆነሽ የእንዝርት እንግዳ ሆነሽ ስለመጣሽ አክብረሽ ስለመጣሽ በተመልካች ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁ።
እንግዲህ ዘቢቦ የሚል የጉራጌኛ አዲስ ሙዚቃ ለቀሽ በ2 ሳምንት ውስጥ 49,000 ነው 50,000 እንደዚህ የሚሆን ሰው አይቶት 43,000 ነው ወደ 50 ከፍ አድርጌዋለሁ። መብቴ ነው። ገና ከመቶ ያልፋል። ገና 2 ሳምንት ይሆናል። በ2 ሳምንት እንደዚህ ከሆነ አዎ። እና በጣም ብዙ ሰው እያየው ነው። በጣም ደግሞ ያምራል የሰራሽው ሙዚቃ። ተመልካቾቻችን እንግዲህ ዛሬ ዘቢቦ የሚለውን የሙዚቃውን እዚህ ልትጫወትልን ነው እንግዳችን ሆና የመጣችሁ። ከዛ በፊት ግን ሰብሊ ማናት የሚለውን ነገር ራሷ ታስተዋውቀንን፣ የሰራችው ነገር ካለ ከሷ አንደበት እንስማ። ማለት እንደ ቀደም እንደነገርሽንም ከሆነ በውዝዋዜ ነበር ረጅም ጊዜ ስትሰሪ የነበረው፣ በድምፁ የመጣሽው አሁን ነው አይደለ? ስለዚህ እንዴት ወደ ድምፁ ገባሽ? ሁለቱንም አብረሽ እየሰራሽ ነው። እዚህ ጋር እየተወዛወሽ እዚህ ጋር mic ምናምን ትያሽ አይደለም?
እንደዛ አይደለም። ያው መጀመሪያ ከትምህርት ቤት በድምጽ ነበር የጀመርኩ ስጀምር ማለት ነው መጀመሪያ። ከዛ አጋጣሚ በድምጽ እንዲቀጥሩኝ የሄድኩበት ቦታ ሰው ሞላሉኝና እንዲህ ለምን አትጀምሪም ውዝዋዜ ያሉኝ ሳላስበው ማለት ነው።
ለሙዚቃ ሄደሽ ማለት ነው።
ለሙዚቃ ሄጄ ከዛ አይ ብዙ አይደለሁም ስል ችግር የለውም በቃ እዚህ ቦታ እንደዚህ ስር ያው ሙዚቃ ማለት እንትን አይደል ምናምን ብሎ እዛ ውስጥ ገባሁኝ። ከዛ በዛው ተማርኩኝ ውዝዋዜ ጃክሰን ጋር። ከዛ በዛው ቀጠልኩ።
በጣም አሪፍ። ለነገሩ ሙዚቀኛ ስትሆኚ ቆመሽ ከምትዘፍኚ የበለጠ ደግሞ እየተወዛወሽ ስትይ የበለጠ የሰውን ዓይን የመያዝ እድሉም ይኖራል እና ሙዚቀኞች በሙሉ እንደው ውዝዋዜ መማር አለባቸው ብዬ ነው የማስበው። ለሚሰሩት ሙዚቃቸው ለራሱ ራሳቸው እየተዝናኑ ሰዎችንም ዘና ያደርጋሉ ብዬ አስባለሁ እና ስለዚህ ወደዚህ ውዝዋዜ ውስጥ የከተቱሽ እንደውም ክብር ይግባችሁ። በጣም ማጨብጨብ አለብን።
ምናልባትም እንግዲህ እስቲ ለማያውቋት አዲስ ናት አይደለ? እንደ አዲስነቷ እስቲ ድምጿ ምን ይመስላል የሚለውን መጠየቅ፣ ማወቅ፣ መስማት የሚፈልጉ ብዙ ታዳሚዎቻችንም አሉ። እንዴት ነው ብንፈታተሽ ምን ይላል?
መፈታተሽን ብቻ ሳይሆን አንትሽ እዚህ ጋር ተቀምጣል፣ ለአንተ ሙዚቀኛ ትመጣለች ስንለው አልነበረም ቅድም? ይኸው መታጠገቡ ተቀምጣለች። ስለዚህ የማንን ትጫወትለት የሚለውን እሱ ቢጋብዛትስ? በሱ ጋባዥነት እኛ ድምጿን እንስማት።
የኩኩል ልዝፈንልክ መሰለኝ።
አይ እሱ ይምረጥልኝ። የኩኩ በቃ አንቺ ወደድሽ ወደ የማንናሽ ሰብሊ?
የኩኩ ሰብስቢ።
በጣም አሪፍ። በቃ ያው የኩኩን ተጋብዘሃል። እሺ።
የመልክህን ማማር የሰውነትን ማማር ሌቱ ሰሚ ልንገር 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 ለማ ልንገር ያንተ ነገር የመልክህን ማማር የሰውነትን ማማር ሌቱ ሰሚ ልንገር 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 ለማ ልንገር ያንተን ነገር።
እኔ ራሱ እንደው ለማን ልንገር?
በጣም የምናመሰግነው።
እንግዲህ አሁን ደግሞ ይዛልን የመጣችው ዘቢቦ የተሰኘውን ጉራግኛ ዘፈን ነውና ዘቢቦ ማለት ግን ምን ማለት ነው?
ዘቢቦ ማለት በጉራጌኛ ቆንጆ ማለት ነው።
ኦ ልክ እንደኔ።
አዎ እንደሱ ነው።
በጣም አሪፍ የኔ ቆንጆ።
ሲነግሩኝ።
እሺ አሁን
እኔ በደንብ ትርጉሙ ጉራጌኛ ትርጉም አላውቅም። አማርኛ ሪትሙ ነው ጉራጌኛ እንጂ more አማርኛ ጉራጌኛ።
አዎ አሁን ስትጋበዝ ታውቀዋለህ። ሙሉ ጊዜ ትጫወትልናለች።
አይ አላውቀውም ማለት እሷ።
ኦ ዘቢቦ
ሲነግሩኝ ነው እንጂ።
ዘቢቦ ያው ትርጉሙን ምንድነው ብዬ ነው ገጣሚው ሲሰጠኝ ለኔ ምን ማለት ነው ትርጉሙ ምናምን ብዬ ጠይቄው ነው።
በጣም በጣም አሪፍ ሰብልዬ።
እንደዛ ነው ማለት ነው ብሎ።
እስቲ በመጨረሻ ላይ ለተመልካቾቻችን ማለት የምትፈልጊው ነገር ካለ፣ አዲስ የምታወጭም ስራ ካለ፣ ይሄኛውም ስራሽን በቃ ማለት የምትፈልጊው ነገር ካለ እድሉን ላንቺ ሰጠንሽ። ማመስገንም ከፈለግሽ ማመስገንም ሊሆን ይችላል። ከሙዚቃሽ አንጻር የፈለግሽው።
በቅድሚያ ያው መድኃኒዓለም ነው ለዚህም ያበቃኝ። ብዙውን አመት ለፍቻለሁ በስራ በውዝዋዜም፣ ግን ጊዜና ወቅት ጠብቆ ለዚህ ያበቃኝ ማመሰግነው እግዚአብሔር አምላኬን፣ በመቀጠል እናቴን፣ አባቴ አሁን በህይወት ባይኖርም ደጋፊ ነበረ። ቤተሰቦቼን፣ እህት ወንድሞቼን እና የሙዚቃ ባለሙያ ማለት እዚህ ውስጥ ራሱ በደንብ ግጥም ምንም እንትን ብሎ እንዳደርግ ያደረገኝ ተስፉ ይባላል። እሱ እና አማን እነሱን በጣም ነው የማመሰግነው። ክብረት ይስጥልኝ።
በጣም እናመሰግናለን ዘቢብዬ። እንግዲህ ተመልካቾቻችን ዘቢብዬ ቁጭ አልኩኝ በዘፈን ስሟ ጠራኋት ሰብልዬ። እንግዲህ ለእናንተ ዘቢቦ የሚለው ሙዚቃዋን አሁን እዚህ ታቀርብልናለች። ከሙዚቃው ጋር አብረን እንገናኝ፣ ተመልሰን እንመጣለን።